ከመጀመሪያው ጀምሬ ስከታተለውና ስዘግብበት ነው የቆየሁት። የኦሮሞ ጥያቄ፣ ይሄ ጥያቄ በጣም ቀላል ነው። የገበሬ ጥያቄ ነው። ገበሬው እያለ ያለው ሁላችንም የምናውቀው ነው። ይሄ በአዲስ አበባ አካባቢ ያለው ገበሬ እያለ ያለው ከተማዋ አትስፋ አይደለም እኮ እያለ ያለው። ሰው እያለ ያለው ከአዲስ አበባ ጋር አንቀናጅ አይደለም። መንግስት አሁን እንደሚያወራው ህዝቡ እያለ ያለው በእኔ መሬት ላይ እኔን አፈናቅለህ ፎቅ ሰርተህበት ፋብሪካ ሰርተህበት እኔ ዘበኛ የምሆንበትን እድገት አልፈልግም ነው ህዝቡ እያለ ያለው። የኦሮሞን መሬት እየነጠቀ፣ የጋምቤላውን መሬት እየነጠቀ ለራሱ ባለሀብትና ለውጭ ባለሀብት እየቸበቸበ ያለው የአማራ ህዝብ አይደለም፣ የትግራይ ህዝብ አይደለም፣ የኦጋዴን ህዝብ አይደለም። እየቸበቸበ ያለው በስልጣን ላይ ያለው ቡድን ነው። በስልጣን ላይ ያለ መንግስት ነው። አይተው እንደሆነ መለስ ዜናዊ ከመቃብር ውስጥ 1200 ካሬ ሰበታ ውስጥ ወስዷል። እግዚአብሔር ያሳየ። 1200 ካሬ ማለት የአዳማን ከተማ የሚያክል መሬት መለስ ዜናዊ ከሞተ በኋላ ወስዷል። የሞተው መለስ ዜናዊ ያን ያህል ከወሰደ ያሉት እነ አባይ ፀሐዬ፣ እነ ስብሐት ነጋ ምን ያህል እየወሰዱ እንደሆነ ማየት አለብን። እና የኦሮሞ ገበሬ እየተቆጣ ያለው አንድ ያለችኝ አንጡራ ሀብት ከትውልድ የወረስኳት አንድ ጥማድ መሬት ነች ነው እያለ ያለው። እግዚአብሔር ያሳይ። በአዲስ አበባ አካባቢ ያለው ማህበረሰብ ግማሽ ሄክታር ነው ያለው መሬት፣ ግማሽ ሄክታር፣ half ሄክታር መሬት ነው ያለው። እና ያቺን half ሄክታር ነው እየነጠቁት በየከተማው ለማኝ በየከተማው ህዝቡ እንትን ብሎ ያለው እና ከፍተኛ ቁጣ አምጥቷል። ለመንግስት ሰዎችም ለሌላው ማህበረሰብም አስምሮ መናገር የሚያስፈልገው ነገር ካለ ከእንግዲህ በኋላ ምንም ቢመጣ ወደኋላ የኦሮሞ ወጣት እንደማይመለስ፣ ከእንግዲህ በኋላ የኦሮሞ ገበሬዎች ምንም ሊያጡት የሚችል ነገር የለም። They have nothing left to lose.